የፕሮግራም ሰዓታችንን እንግዲህ ሰዎች አዳራሽ ውስጥ እስከሚሞሉ ድረስ በመጠበቅ ትንሽ ዘግይተናል እና ይቅርታ ጠይቃለሁ። ከመ ከዋክብት ያሰረግውዎ ለሰማይ በስኖሙ ከማሁ ሰማዕትኒ ያሰረግውዋ ለቤተ ክርስቲያን በገድሎሙ። ከዋክብት ሰማይን ያማረ አድርገው እንደሚያሸበርቁትና እንደሚያስውቡት እንዲሁ ሰማዕታትም ቤተ ክርስቲያንን በተጋድሏቸውና በመስዋዕትነታቸው ያስጌጧታል። ቅዱስ ያሬድ። ብፁዕ አቡነ መቃርዮስ የምስራቅ ሐረርጌና የሶማሌ ጅግጅጋ ሀገረ ስብከት ሊቀ ጳጳስ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን የዚህ ጉባኤ ተሳታፊዎች እንደየማዕረጋችሁ ስለ ቅድስት ቤተ ክርስቲያናችን እንድንመካከርና እንድንወያይ ፈቃዱ ሆኖ ለዚች ቀንና ሰዓት ያደረሰንና በዚህ ስፍራ ያሰባሰበን የሰማዕታት አምላክ ቅዱስ እግዚአብሔር አምላካችን የተመሰገነ ይሁን። አስቀድመን እንኳን ወደዚህ የቤተ ክርስቲያንን ችግሮች መርምሮ መፍትሄዎችን ለማፍለቅና ለመትጋት በተዋሕዶ ሚዲያ ማዕከል አስተባባሪነት ወደ ተዘጋጀው ጉባኤ እንኳን በደህና መጣችሁ እላለሁ። ከላይ በተጠቀሰው በሊቁ ቅዱስ ያሬድ ብሂል እንደምንረዳው ልብ የሚሰውረው የሰማይ ውበት በከዋክብት ከመንቆጥቆጥና ከማጌጥ እንደሚመነጭ ሁሉ የቤተ ክርስቲያን ውበቷ ቦግ ብሎ መታየቷ ከፍጹም ክርስቲያናዊ ጥብዓት፣ ከምክረ ሊቃውንትና ከደመ ሰማዕታት የተቀዳ ውበት ነው። ሰማዕትነት ደግሞ ክርስቶስን ከመውደድና ቤተ ክርስቲያንን በተገቢው መልኩ ከማወቅ ይጀምራል። ብፁዕ አባታችን፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን የዚህ ጉባኤ ተሳታፊዎች፣ ይህ ጉባኤ የደረሰብንን መከራ እያነሳን በእንባ የምንራጭበት ጉባኤ አይደለም። ይልቁኑ ከመከራችን በላይ ከፍ ብለን የምንበርበት የአበውን መንገድ የምንፈልግበት ጉባኤ ነው። ደግሞ ይህ ጉባኤ ችግሮቻችንን ሁሉ ውጫዊ አድርገን ጣት የምንጠቋቆምበት ጉባኤም አይደለም። ውጫዊና ውስጣዊ ችግሮቻችንን ለይተን በቅደም ተከተል የመፍትሄ ተግባራትን የምንወያይበት እንጂ የመጨረሻችን ጉባኤም አይደለም። ከዚህ በኋላ ለምናደርጋቸው ልባዊ ምክክሮች እንደ መጀመሪያና መነሻ የሚቆጠር ጉባኤ ነው። ውድ ኦርቶዶክሳውያን፣ በረከታቸው ይደርብንና ክቡራን አባቶች እየተራቡ በታሪክና በቅርስ ባጠገቧት ሀገር፣ እየሞቱ ሕይወት በሰጧት ሀገር፣ ፍትሕ ሥጋዊና ፍትሕ መንፈሳዊ ሰርተው ባሻገሯት ሀገር ላይ ዛሬ ኦርቶዶክሳውያን በፖለቲካ ያኮረፈ ሁሉ ክብሪት የሚጭርብን ሆነናል። በየቦታው በፖለቲካ መዋቅሩ የይዞታ ነጠቃና ማሸማቀቅ እየተከናወነብን ነው። በርዕዮተ ዓለም የታገዘ ማፈናቀል፣ ግድያ፣ አካል ጉዳትና ሕገወጥ እስር በኦርቶዶክሳዊነታችን ብቻ ይደርስብናል። ያም ሆኖ ይህ ሁሉ መከራ ሳይሰብረንና አንገት ሳያስደፋን ይልቁኑ የነዛ ርቱዓንና ጥቡዓን አባቶች ልጆች ሆነን ለምን ተቅበዝባዥና ተሳዳጅ ሆንን በሚል ቁጭት በራችንን ዘግተን ራሳችንን የምንጠይቅበትና ለመፍትሄ የምንመክርበት ጊዜ ላይ ነን እላለሁ። ውድ ወገኖቼ፣ ኦርቶዶክሳውያን ከማንም በላጭ ለመሆን ተመኝተን እንደማናውቀው ሁሉ ከማንም በታች ሆነን መኖርን የማንቀበል እንደሆንን ሁሉም ሰው ማወቅ አለበት። ይህንን ከተግባረ ክርስትና ሳናፈገፍግ በስራ ማረጋገጥ ይኖርብናል። ሰውነታችን፣ ዜግነታችን፣ የማመን የማምለክና የመጠየቅ መብታችን እንዲከበር መጓዝ ባለብን አስቸጋሪ መንገድ ሁሉ በኩራት የምንጓዝ መሆናችንን ሁሉም ሰው ማወቅ አለበት። ይህን የምናሳውቅበት መንገድ እንዲህ በቤታችን ተሰብስበን የምንመክርባቸውን መንገዶች በማብዛትና አንድነታችንን በማረጋገጥ ነው። በዚህ አጋጣሚ ይህንን የምክክር ጉባኤና የጥናታዊ ጽሑፍ መድረክ በዛሬው ዕለት ለማድረግ ያስፈለገበት አብይ ጉዳይ በዛሬው ዕለት የካቲት 12 ማለት ነው፣ በአዲስ አበባ በኋላም በደብረ ሊባኖስ ገዳም በፋሽስቱ የኢጣሊያ ወራሪ ኃይል ሰማዕትነት የተቀበሉ አባቶቻችንን ለማሰብ እንዲሁም ባለፈው ጥር 12 ቀን 2014 ዓ.ም በባንዲራ ሽፋን በወይብላ ማርያም አካባቢ በመንግስት የጸጥታ ኃይሎች የተገደሉ ንጹሐን ኦርቶዶክሳውያንን ለማሰብ መሆኑን ለማሳሰብ እንወዳለን። በመጨረሻም የዚህ ጉባኤ አዘጋጅ ተዋሕዶ ሚዲያ ማዕከል በብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ የበላይ ጠባቂነት የሚመራና በጥቂት በጎ ፈቃደኞችና መደበኛ አገልጋዮች ብቻ የተደራጀ እውነተኛ የቤተ ክርስቲያን ድምፅ ሲሆን፣ ከላይ እንደተጠቀሰው በኦርቶዶክሳዊት ቅድስት ተዋሕዶ ቤተ ክርስቲያንና በሀገራችን ጉዳይ ላይ እንመክር ዘንድ ይህን መድረክ አዘጋጅተናል።
ሌሎችም ተመሳሳይ መድረኮችን የማዘጋጀትና እውነተኛ መረጃዎችን የማድረስ አገልግሎቱን አጠናክሮ ይቀጥል ዘንድ ሚዲያውን በመከተል መረጃዎችን ለሌሎች በማድረስና ለተደራሽነቱም በገንዘብ፣ በእውቀትና በቁሳቁስ ድጋፍ ታደርጉ ዘንድ እየጠየቁና ምንም እንኳን በአስቸኳይ ሐዋርያዊ ጉዞ ምክንያት በመካከላችን ባይገኙም ከውጥኑ ጀምሮ ለዚህ ጉባኤ መሳካት ያለመሰልቸት ሲደክሙ የነበሩትን ብፁዕ አባታችን አቡነ ሄኖክን ጉባኤው ያመሰግንልኝ ዘንድ እጠይቃለሁ። በመጨረሻም መልካም የውይይት ጊዜ እየተመኘሁ የካቲት 12 ቀን 2014 ዓ.ም አዲስ አበባ ኢትዮጵያ ጽርሐ ተዋሕዶ አዳራሽ ጉባኤው መከፈቱን አበስራለሁ። የሰማዕታት አምላክ ይርዳን። እግዚአብሔር ይስጥልኝ።
በእውነቱ ለዚች ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ብላችሁ የተሰባሰባችሁ የእኛ ልጆች እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። ጎበዞች ተመርጠዋል፣ አያሸንፉንም፣ እናሸንፋቸዋለን። በዚህ አጋጣሚ ብፁዕ አባታችን አቡነ ሄኖክ በስራ ምክንያት ከመንግስት ጋር ስብሰባ ስላላቸው ነው የቀሩ እንጂ ራሳቸው ለዚህ መስዋዕት የሆኑ አባት ስለሆነ በዛ አጋጣሚ ልገልጽ ስለምፈልግ ነው። ቅድም ተነግሯል። በስትራቴጂ ነድፈው እየሰሩ ነው ያለው። የእኛም ዝም ብለናል። ከጅል ቤት ምን ይቆረጣል ንገሩኝ? ሞፈር። ያስደፈርንም እኛ ነን፣ ያዋረድናትን እኛ ነን። ታግለን ጠንክረን ኦርቶዶክሳዊ ክርስቲያን የተባለ በሙሉ ከየትም መስሪያ ቤት ከከፍተኛ ስልጣን የነበረውን እየተገለሉ ከኢትዮጵያ አየር መንገድ እናንተ አታውቁትም። እኔ በሚገባ እስራኤል ያሰለጠነኝ ሰው ነኝ። ህዝቡ እያሽመደመዱት ነው፣ ግን አያሸንፉንም። ንቦች ነን፣ እናሸንፋቸዋለን። ስለዚህ እነዚህ ወንድሞቻችን በመመረጣቸው በጣም ያስተላለፉት መልእክት ለቤተ ክርስቲያናችንን የሚጠቅም፣ እናንተም ዝም አትበሉ፣ ቀበቶአችሁን አጥብቁ። እነሱ በስትራቴጂ ሲሄዱ እኛ ደግሞ በስትራቴጂ በመንግስት አካላት ምርጫ ውስጥ ስለማንገባ ጅላጅሎች ስለሆን ነው እንጂ በትምህርትና በችሎታ ግን ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ያሏት ልጆች ከነሱ የበለጠ intelligent የሆኑ ምሁራኖች አሏት ይህች ቤተክርስቲያን። እየሰማችኋቸው ነው። የማን እነዚህ የምታዩዋቸው አንድ ሁለት ሶስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍሬዎች ናቸው። እና አደራ እምላችሁ ቤተክርስቲያናችንን በጋራ ሆነን እንጠብቅ። በመሬታችን ወረራ እየተካሄደ ቤተክርስቲያናችንን እየተቃጠለች ዝም እያልን ጮኸው አልቅሰው ይቀራሉ እያልን ያሉ ከእንግዲህ በምንም አይነት አልቅሰን ወደኋላ አናፈገፍግም። የመጨረሻችን ቤተክርስቲያን እኛ ቤተክርስቲያን ካለች እኛ አለን። እቺ ቤተክርስቲያን ከምትጠፋ፣ እቺ ተዋህዶ ከምትጠፋ እኛ ብንዋረድ እኛ ብንሞት ይሻላል። ስለዚህ በማህበረ ቅዱሳን ያላችሁ መደራጀት አለባችሁ። ማህበር ማህበር ብላችሁ ተደራጅታችሁ ያላችሁ በሙሉ በንቃት ቤተክርስቲያናችን ልንጠብቅ። አሁን ፈርተዋል እኮ እግራቸውን። ምን ብዬ ልንገራችሁ? መርበትበት አታውቁትም? ከባድ እኮ ነው። ሲጠባ የነበረ ጥጃ ሲያላቅቁት እኮ ከባድ ነው። ስለዚህ እቺ ቤተ ክርስቲያን ኃይል አላት፣ ታሸንፋለች። ኃይሏ እግዚአብሔር ነው። እግዚአብሔርን ይዛ ስለምትመካ እነሱም መሳሪያ ይዘው ቢመኩ በእግዚአብሔር ኃይል ግን እናሸንፋቸዋለን። ስለዚህ ስላዳመጣችሁ አመሰግናለሁ። እቺ ቤተ ክርስቲያን እስከ መጨረሻ ድረስ አንገቴ በሰይፍ እስኪቀላ ድረስ ታግዬ እስከ መጨረሻ ድረስ እልባት እንደማመጣ ላረጋግጥላችሁ እፈልጋለሁ።
የጊዜው ጉዳይ የሚፈጸመው ጥቃት፣ የቤተ ክርስቲያን ችግር ያሰባሰባችሁ መሆኑን አውቃለሁ። እግዚአብሔር ይባርካችሁ። አለኝታነታችሁን፣ ተረካቢነታችሁን ያሳያል ጉባኤው። በጣም ደስ ብሎኛል። ብዙ ሐዘነተኛ ነኝ እኔ። ሁልጊዜ ነው ሐዘነተኛነቴ። ደስ ብሎኝም አያውቅም። ያው ቅድምም ተጠቅሷል። በእኔ በኩል ያለው 50 አብያተ ክርስቲያናት ተዘግተውብኛል። ብዙ ምዕመናን ተገለዋል። ቄሶች ታርደዋል። መንገዱ ሁሉ ሞት ነው። እንግዲህ ድሮ ሲነገር እነ ዲዮቅልጥያኖስ፣ በነ ኔሮን እንዲህ ተደረገ እየተባለ በመጽሐፉ ስናነበው ነበረ። አሁን በግልጽ በተግባር እያየነው ነው። ወዴት ይደረሳል? ጥፋት እንኳ ባይኖር በይሉኝታ መሞት አለ፣ ግድ ነው። ይሉኝታ አለ በኢትዮጵያ ውስጥ። የቆምንበት መሬትም ይታዘባል። ሌላው ቀርቶ ያለንበትን ቤት ይታዘባል። እጅግ በጣም ፈታኝ ጊዜ ነው። ኢትዮጵያ እንዳሁኑ ጊዜ እንደዚህ ዘመን ደርሶባት ነበረ የሚባል መከራ ቢነገር አልቀበልም። ከዚህ የበለጠ መከራ የለም። አዎ፣ አሁን ነው መከራ። እንግዲህ ይሄ ጉዳይ በዋዜማነት የአንድ ብሔር ስም እየተጠራ ጥላቻ በሚበተንበት ጊዜ ሌላ አይደለም፣ ብሔረሰቡን አይደለም፣ ጥላቻው እኮ የሃይማኖት ጉዳይ ነው፣ ሃይማኖቱን ነው የጠሉት ይሉ ነበረ። አለቃ አያሌው ብሩህ ነበሩ፣ ያውቃሉ። አሁን ተተረጎመ። የሃይማኖቱን ጥላቻ ነው። በነ ኔሮን ጊዜ፣ በነ ዲዮቅልጥያኖስ፣ በነ መክስሚያኖስ ዘመን 40 ዓመት ሌላ ወንጀል አልተገኘባቸውም። ክርስቲያኖቹ ክርስቲያን መባላቸው ብቻ ነው። ያ ዘመን ኖሮ ኖሮ አሁን ክርስትና መገደያ ሆኖ መጣ። ክርስቲያን ነው ከተባለ ያለምንም ጥያቄ በየመንገዱ መረሸን ነው። እኛ ሁላችን በሞት አፋፍ ላይ ነው ያለነው። ሙሴ ዓርብ ቀን ነፍስህ ከሥጋ ትለያለች ተብሎ ተነግሮት ዓርብ ዓርብ የመግነዝ ልብስ ይለብስ ነበረ ይባላል። እኛ የመግነዝ ልብስ አላዘጋጀንም ሁል ጊዜ ስለሆነ የእሱ ዓርብ ዓርብ ነው፣ የእኛ ደግሞ ሁል ጊዜ፣ ቀኑም አልታወቀ፣ በሄዱበት መውደቅ ነው። ታዲያ ምን ይደረግ? እግዚአብሔር መቼም ጆሮው ክፍት ነው፣ ያያል፣ ይሰማል። ምናልባት እኔ ከዚህም ቀደም የተናገርኩት ይመስለኛል፣ ጩኸታችን፣ ለቅሷችን የድሮ አልቃሽ ታውቃላችሁ፣ አሁን አሁን ቀርቷል። አንድ ቆንጆ ስትሞት፣ አንድ ጀግና ሲሞት አስለቃሽ በገንዘብ ተገዝቶ ይሄድ ነበር፣ ይወስዱ ነበር ሰዎቹ። በእነ አቡነ ባስልዮስ ጊዜ ያወግዙ ነበር። እስከ ቅርብ ጊዜ ድረስ ይሄ አለ። ባልቃሽነት ገንዘብ እየተከፈላቸው የሚተዳደሩ ሰዎች እንደነበሩ አውቃለሁ እኔ። እና ያቺ አልቃሽ ተገዝታ ሄዳ ስማቸውን እንኳን አታውቅም። የሟቺቱን የሟቹን ጎበዝ ስም አታውቅም፣ ጠይቃ አለ። ድፍረት እንዲሰጣት ሁለትና ሶስት ስኒ አረቄ ትጠጣለች እንዲገፋፋት። መለስ ቀለስ ብላ አየችው ቀሚሷን፣ ረሳችው እና ካፈር መለሷን ብላ ደረቷን ትደቃለች። ይሄ ወቀሳና ተግሳጽና ደግሞ ምክርም የሚሆን ነው። እንዲህ ብላ እየገጠመች ወቀሳውን ጭምር በውስጥ እየደረደረች ደረቷን እየመታች ትጮኻለች፣ ታለቅሳለች። ሐዘን እኮ በልቧ የለ፣ ጩኸቷን ነው የምታሰማው፣ ሌላውን ነው የምታስለቅሰው። የእኛም ለቅሶ እግዚአብሔር ዋዛ ፈዛዛ አይወድም። ዋዛ ፈዛዛ ገብቶበት ይሆናል ብዬ እጠራጠራለሁ። ጩኸታችን፣ ለቅሷችን ከልብ የመነጨ ባይሆን ነው እንጂ ከልብ የመነጨ ጩኸትና ለቅሶ ቢሆን ኖሮ ይህ አደጋ እንዲህ በግልጽ አይመጣብንም ነበረ። በእውነት እጅግ በጣም የሚያሳዝን ጊዜ ነው። ምናልባት ከኛ የተሻሉ በዱር በገደል የወደቁ አባቶቻችን የሚያዝኑት የሚያለቅሱት ሊኖር ይችላል። ይህን ያህል ጩኸት ሲጮህ፣ ይህን ያህል ደም ሲፈስ፣ አብያተ ክርስቲያናት ሲቃጠሉ፣ ግፍ ሲፈጸም ሕዝቡን ባደራ የተረከቡ ባለስልጣኖች አሉ። አልሰሙም ይሆን? ሰምተውስ እንዴት አስቻላቸው? ምንድን ነው ምክንያቱ? ለምን እንዲህ ይሆናል? ሰራዊት ይላክ፣ ጸጥታው ይከበር ይላሉ አላሉም? አሁን ያወጣችሁት የአቋም መግለጫ ምናልባት ወደዚያ የሚያመራ መስሎ ታይቶኛል። የመጨረሻውን እርም ለማውጣት ምዕመናን አለቁ፣ አብያተ ክርስቲያናት ተቃጠሉ። ምክንያቱ ምንድን ነው? ለምን ዝም ተባለ? ማን ሊጠብቅ ነው እናንተ የተቀመጣችሁት? አዎ፣ ሲጠየቁ ከኛ አያልፍም፣ ነገሩ ቀላል ነው፣ ነገሩ ቀላል ነው፣ ከኛ አያልፍም። አሁን እናረጋገዋለን፣ እንከታተለዋለን። የቀልድ መልስ። ሰው እየተጨፈጨፈ፣ ሕፃናት እያሉ እየጮሁ፣ እናቶች ከልጆቻቸው ጋር እየጮሁ ጩኸታቸው አልተሰማም። እኛ ሁላችን፣ እኔ በበኩሌ እኔ ባልኩት አይሆንም እንጂ የመረጥኩት ሞት አለ። ፈተናው ከባድ ነው። የማልችለውን መከራ አታምጣብኝ። በቅጽበት ነፍስ ከስጋ የሚለይ የሞት መልእክተኛ ላክልኝ ከማለት በቀር ከዚህ ሞት መሸሽ ሸሽቶ ማምለጥ አይቻልም። እንዴ ሰማዕትነት መቀበል እኮ ትልቅ ዕድል ነው። ላደለው ሰው ነው። ያላደለ አገኘው። እግዚአብሔር ያደለው ሰው በሰማዕትነት ይሞታል። ልጆቼ፣ እናንተ ኦርቶዶክሳውያን የሃይማኖት ልጆች፣ የቤተ ክርስቲያን ልጆች፣ እንግዲህ ፍርሃትን ማራቅ ነው። እግዚአብሔር ይምረጣችሁ። ለሁሉም ለሁሉም እግዚአብሔር ይምረጣችሁ። ያን ሕፃን የ3 ዓመት ሕፃን ቂርቆስን እንደመረጠ እናንተም ጨቅላዎች ናችሁ፣ ምኑንም አላያችሁትም። ምኞታችሁ ተምራችሁ ራሳችሁና ቤተሰባችሁን ለመርዳት ነው። ከዚህ ሁሉ ጣጣ እሱ በሚያውቀው በቸርነቱ መከራውን አርቆ ያሰባችሁትን ያስፈጽማችሁ።
ደግሞ የማይሆን ከሆነ፣ የምትጠቀሙበት ከሆነ ሃይማኖቱን ይዛችኋል። ይህን ሃይማኖት አጽንታችሁ የመጣው ሞት ይምጣ ጨከን ብላችሁ ተጋፈጡ፣ ወደኋላ እንዳትሉ። ትዝብት ነው። ይህ የያዝነው ጊዜ በጣም ፈተናው የከበደ ነው። ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ፈተና አታግባን፣ የማንችለውን መከራ አታምጣብን እያልን አጥብቀን እንጸልይ። እንዲህ እኛ ሳንለምነው የእያንዳንዳችንን ጠባይ ማንነት ያውቃል እግዚአብሔር፣ ያድነናል። የእያንዳንዳችንን ደካማነት በሱ ዘንድ ይታወቃል። እንደምንችለው አድርጎ እንዲያመጣው ይሁን ካለ ከፈረደ ደግሞ በይቅርታው በቸርነቱ ላድናቸው ካለ ሰለስቱ ደቂቅ እኮ እንደዚህ ነው ያሉት። ወደ እሳቱ ውስጥ እንገባለን። እግዚአብሔር ፈቃዱ ሆኖ ካዳነን መልካም እንድናለን። ደግሞ ፈቃዱ ሆኖም ካላዳነን እንቃጠል፣ በስሙ ገብተን አረን ተኮማትረን እንሙት ብለው በቁርጥ ሐሳብ ነው ወደ እሳቱ የተወረወሩት። አዎ፣ ፈቃዱ ከሆነ ያድነን ነው። ፈቃዱ ከሆነ እዚያው ርር ኩርምትር ብለን በስሙ ከተቃጠል ዋጋችን ይከፍለናል፣ ቸር አምላክ ነው ብለው በቁርጥ ስለተነሱ አዳናቸው። የነደደውን እሳት እስከ 49 ክንድ ወጥቶ የነበረውን ነበልባል አበረደላቸው። ይህን የነደደ እሳት ያብርድልን ለእኛም። በርቱ፣ ጨክኑ፣ እዘኑ፣ ወደ እግዚአብሔር ጩኹ፣ አልቅሱ። ከእናንተ ውስጥ የሚሰማ ጩኸት ሊኖር ይችላል። አዎ፣ ተስፋ አንቆርጥም። ክርስቲያን ተስፋ አይቆርጥም። ችግሩ በዝቷል። አሁንም ቢሆን ቤተ ክርስቲያን እየተቃጠለ መሰረት እየጣልኩ ነው የምውለው። ዛሬም መሰረት ስጥል ነው የዋልኩት ቤተ ክርስቲያን ለመስራት። ክርስቲያኖቹ ጠንካሮች ናቸው፣ ተስፋ አይቆርጡም። እዚህ ያቃጥለውታልና እኛ ብንሰራው ነገ ያቃጥሉብን የለም ወይ የሚል የተስፋ መቁረጥ አዝማሚያ አንድም ሰው ላይ የለም። እሱ ያውቃል፣ እኛ እንስራ፣ እነሱ ከተፈቀደላቸው ያቃጥሉት ከማለት በቀር ወደኋላ አላለም። ሕዝበ ክርስቲያኑ ጠንካራ ሕዝብ ነው። ልጆች እናንተም ይሄ ጉዳይ ተሰምቷችሁ ለዚህ ጉዳይ ለመመካከር ተሰብስባችሁ ብዙ ተወያይታችኋል። የአቋም መግለጫም አውጥታችኋል። እኔ እንዲያው በአካልም አንድ ላይ ሆነን እነዚህም ባለስልጣኖቹን እርም ለማውጣት አንድ ፊት ቁርጡን እንድናውቀው የቢሮአቸው ድረስ ሄደን አቤቱታ ብናቀርብና የሚሉትን ብንሰማ። አልሰማንም አላየንም ብለው እንዳይዋሹ። ውሸት መቼም ግድ የለም፣ ኃጢአት አይደለም በእነሱ ዘንድ። ይሰማሉ እኮ፣ ያያሉ እኮ። እንኳን እነሱ ዓለም አውቆታል የኢትዮጵያን ችግር። አዎ፣ በዚያ ወንድማማች ጦርነት፣ እዚህ ደግሞ ክርስቲያኖች እየተመረጡ መገደል። እንዴ እነ ሜሮንን እንዲያው አሁን ክርስቲያን ነው ብሎ መግደል ምን ይባላል እንል ነበረ። በእኛ ዘመን ደረሰ። የተጀመረው እኮ በበሻሻ ገብረ መንፈስ ቅዱስ ቤተ ክርስቲያን ላይ ነው። እነዚያ ያቺ ቆንጆ እህታችን፣ እኒያ የሚያምሩ ደርባባ ባልቴት እናታችን አንገቴን ቁረጠው እንጂ ማተቤንስ አልበጥስም ያሉት። አዎ፣ ያ በእሳት ተለብልቦ የሞተው ቄስ ሰማዕትነቱ እኮ የተጀመረ ያኔ ነው። እየቀጠለ ነው እኮ የመጣው፣ አልበረደም። ስለዚህ ሸሽተንም ትዝብት ነው ትርፉ፣ አንድንም። እንዲያው እንደ ቅዱስ ቂርቆስ እናቶቻችን እያጸናን ጥቢ እሜ ንፈጽም ገድለነ፣ እናቴ የመጣው አይመለስም፣ ጨክኝ ገድላችንን እንፈጽም እያል እያጽናና እናቶቻችንን ገድላችንን መፈጸሙ ነው የሚሻለን እንጂ መሸሹ አያዋጣንም። ጥሩ ይዛችኋል፣ በርቱ። እኛንም አጠናክሩን እስቲ፣ ሲኖዶስንም ቀስቅሱት። ምናልባት ይህም በራሱ የእናንተ መነሳሳት ጉልበት የሚሰጥ ነው። እንዴ እነዚህ ጨቅላዎች ልጆች ለሃይማኖታቸው ተቆርቁረው ይህን ለምን ዝም ትላላችሁ ሲሉን እኛ ምንድን ነው ስራችን እንድንል ታረጉናላችሁ። አዎ እናንተ መሳሪያ አድርጎ ያ ሕፃን አይደለም እንዴ ለእናቱ አብነት ይሆናል? እሷ እኮ ልትሸሽ ነበረ፣ ትንሽ ቀርቷት ነበር እኮ። እሱ መክሮ ገስጾ እምቢ ስትለው ወደ እግዚአብሔር አመለከተ። ግንዱን አቃጥለህ ቅርንጫፉን ትባርካለህ እግዚአብሔር ወይ፣ እርሻውን አቃጥለህ በእርሻው ላይ የበቀለ ቡቃያ ትባርካለህ። እኔን አድነህ እናቴን ለገሃነም ልትዳርጋት ነው። እባክህ መልስላት ልቡናዋን ሲል ነው ልቡናዋ የተመለሰላት። አዎ እናንተ ለእኛ ለአባቶቻችሁ ለእናቶቻችሁ ቤዛዎች ናችሁ። እግዚአብሔር መሳሪያ ካደረጋችሁ ይችን ቤተ ክርስቲያን ቤዛ ትሆኗታላችሁ። በርቱ ልጆቼ፣ እግዚአብሔር ያበርታችሁ። እግዚአብሔር ከእናንተ ጋር ይሁን። ሊቃውንቱም እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ። እኛ እንናገር፣ ሌላው የሚሰማ ሰምቶ ይከተል። እግዚአብሔር ቤቱን አይረሳም። በደሙ የመሰረታት ናት ቤተ ክርስቲያን። ዛሬ ብትቃጠል ነገ ደግሞ ታድሳ ትሰራለች። እነ ቅዱስ እስጢፋኖስ ድንጋይ ተሸክመው ነው ይቅር በላቸው የሚያደርጉትን አያውቁትም ብለው እንደ ፈጣሪያቸው የጸለዩት። ሰይፉንም እንደ በነ ቅዱስ ጊዮርጊስ አንገት ላይ አይተነዋል። ደም፣ ውሃ፣ ወተት ሲፈስ ከአንገታቸው ላይ። ስለዚህ ዋጋን አያሳጣም እግዚአብሔር። እና እግዚአብሔር የማንችለውን አያምጣብን። ጸሎት ይሄ ነው። የማንችለውን አያምጣብን። የምንችለውን መከራ የምንቋቋመውን ነገር አምጥቶ ለክብር ያብቃ። የቸርነቱን ስራ ይስራልን። ቤተ ክርስቲያናችንን፣ ምዕመናኖቻችንን፣ ሃይማኖታችንን ይጠብቅልን። ለዓለም ሁሉ ሰላም ይስጥልን። ኢትዮጵያን በዓይነ ምሕረቱ ይመልከትልን።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 47 47 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።